ሁላችንም በለውጥ ውስጥ ነን። ፍላጎታችን እየጨመረ፣ የአስተሳሰብ አድማሳችን እየሰፋ፣ ለዘመናት የወረስናቸውን እየፈተሽን፣ የማህበረሰባችንን ጥያቄዎች በመጠየቅ፣ የሚታወቁ ጉዳዮችን በአዲስ እይታ በመመልከት ግንዛቤን የምንፈጥርበት እንዲሁም መልስ የምናገኝበት መድረክ ነው። ይህ የኔ፣ የኛ፣ የእናንተ ነጥብ ነው። በዓለም ዙሪያ 1.5 ትሪሊየን የአሜሪካን ዶላር በሙስና ምክንያት በየዓመቱ ለታሰበለት ዓላማ ሳይውል ይቀራል። በኢትዮጵያም እንዲሁ በሚሊዮን የሚቆጠር ሀብት በሙስና ሳቢያ በየዓመቱ ይመዘበራል። ትራንስፓረንት ኢንተርናሽናል በ2017 ባወጣው የሀገሮች ደረጃ ኢትዮጵያ ከ180 ሀገሮች 107ኛ ደረጃ ላይ አስቀምጧታል። ሙስና በሀገራችን እንደ ሰደድ እሳት እየተዛመተ ይገኛል። ይህም በሀገራችን ኢኮኖሚ፣ ፖለቲካዊና ማህበራዊ መስተጋብሮች ውስጥ ሙስና ምን ያክል ሰርጾ እንደገባ የሚያመላክት ነው። ሙስና ምንድን ነው? የሙስናን አረም ከስሩ ለመንቀል እንደ አገር ምን አይነት ስራ ሊሰራ ይገባል? በሚሉት ሀሳቦች ዙሪያ ዛሬ ከጋበዝናቸው እንግዶች ጋር ቆይታ እናደርጋለን። ፈቃደኛ ስለሆኑ ለቃለ መጠይቅ በጣም ከልብ አመሰግኖታለሁ።
እኔም አመሰግናለሁ።
የሙስና መስፋፋት መንስኤው ምንድን ነው? በሀገራችን ውስጥ?
አንዱ የግብረ ገብነት መውረድና አንዱ ለአንዱ ማሰብን ወደ ጎን ትቶ በጣም የበዛ የንዋይ ፍቅር ለሌሎች ዜጎች እስካለማሰብ ድረስ መሄዱ፣ ስልጣን ደግሞ ያለ ተጠያቂነት መሰጠቱ፣ ያጠፉ ሰዎች በተገቢው ምንም ልዩነት ሳይደረግ ከሀገር መሪ እስከ ታች የሕዝብ አገልጋይ ድረስ ተጠያቂነት ቢኖር እና ቀድሞ ሙስና ውስጥ የገባው ሰው ተቀጥቶ መማሪያ ቢደረግ አሁን ባለበት ደረጃ ላይ ሰፋ ይችል ነበርና ስለዚህ አንዱ የግብረ ገብነት መጥፋት ነው። ሁለተኛው የበዛ የነዋይ ፍቅር፣ ስልጣንን ያለ ተጠያቂነት እንደ ልብ መጠቀምና ስልጣን በያዙ አካላት ዙሪያ የተሰባሰቡ ጥቂት ግለሰቦች ያለአግባብ እንዲከብሩ፣ ሌላው ማህበረሰብ እንዲደኸይና በሀገር ውስጥ የገቢ ልዩነት በጣም እንዲሰፋ ምክንያት ሆኗል ብዬ አስባለሁ።
በሀገራችን ውስጥ ምን ያህል አሳሳቢ ነው?
ሙስና በሀገራችን ውስጥ በጣም በትልቁ አሳሳቢ ነው። ምናልባት መረጃም ፍሰቱ ነፃ ስላልነበረ የተወሰኑ መረጃውን አዛብቶ ሊሰጡ የሚችሉ ሰዎች እየተመረጡ ለአጥኚ ተቋማትም የተዛባ መረጃ እየተሰጠ ኢትዮጵያ ውስጥ ሙስና የሌለ እንዲመስል ተደርጎ ነው እንጂ ሲሳል የነበረው፣ ሙስና ኢትዮጵያ ውስጥ በጣም አሳሳቢ ደረጃ ላይ እንደሆነና በድሃና በሀብታም፣ ሀብታም ብዬ የምጠራው ሰው በሙስና የማህበረሰቡን ሀብት ያግበሰበሰ እንጂ ሰርቶ ሀብታም የሆነ ሰው በጣም ጥቂት ቢኖር ነው እንዳልሳሳት። አብዛኛው የምናየው ሀብታም ብለን ልንጠራው የምንችለው እዚህ ሀገር ውስጥ ከሙስና ውስጥ እጁ ንጹህ አይደለም። ስለዚህ ይሄ የሀብት ልዩነትና ዜጋው ተስፋ ቆርጦ ጥይት ተጋፍጦ የመብት ጥያቄ እንዲያነሳ ምክንያት የሆነው ስራ አጥነቱ ሁሉ እንደዚህ የተንሰራፋው አንደኛ በሙስና የተገኘ ሀብት ተመልሶ ኢንቨስት ተደርጎ ለዜጋ የስራ እድል መፍጠር አይችልም። ምክንያቱም በድብቅ ነውና መንቀሳቀስ ያለበት። ከየት አምጥቶ ነው ኢንቨስት ያደረገው፣ ስልጣን ላይ ሆኖ እንዴት ይሄን ሁሉ ሀብት ሊያፈራ ቻለ የሚል ጥያቄ ስለሚያስነሳ ገንዘቡ በአብዛኛው ወደ ውጭ እንደሄደም ነው። ተጨባጭ መረጃ ከእጄ ላይ ባይኖረኝም ከአንዳንድ የምሰማቸውና የማነባቸው ነገሮች የማየው በጣም ብዙ ገንዘብ፣ ሊታመን የማይችል ገንዘብ ወደ ውጭ እንደሸሸ ነው የሚታወቀው። ወደ ውጭ ባይሸሽና እዚህ ሀገር ላይ ኢንቨስት ቢደረግ ይሄ ገንዘብ ስንቱን ስራ አጥ፣ ስንቱን መንገድ ዳር ተኝቶ አፈር ልሶ ቤንዚን አጭሶ ጎዳና ላይ የሚያድረውን ማህበረሰብ በትንሽ ስራ ጉሮሮውን ደፍኖ ማደር የሚያስችለው አይነት ነበርና ሙስና በጣም አሳሳቢ ደረጃ ላይ እንዳለ አድርጌ እወስዳለሁ።
ሙስናን ከስሩ ለመንቀል በፖለቲካ ነው? በትምህርት ነው ወይስ በእምነት ነው? እነዚህን ደግሞ አጣምሮ መስራት ይቻላል፣ ውጤታማ ይሆናል። ከልምድ ምን አይነት ውጤት ሊያመጣ ይችላል?
ሁሉም አስተዋጽኦ አላቸው። ለምሳሌ የእምነት ቤቶች ሰው እሴት ያልጨመረበትን፣ ለሀገር ኢኮኖሚ አስተዋጽኦ ያላደረገበትን፣ ሰርቶ ያላገኘውን ነገር መሻትን፣ ማግኘትን፣ በሱ መክበርን ተገቢ እንዳልሆነ በእምነት ቤቶች ማስተማር ፈሪሃ እግዚአብሔርን ስለሚያሰፍን ሰዎች በሚያምኑበት እምነት ሙስና ነውር መሆኑን፣ ሙስና ፈጣሪ የማይወደው ነገር መሆኑን፣ ሌሎችን ጎድቶ መጠቀም ኃጢአት መሆኑን እንዲገነዘብ ማድረግ ማህበረሰቡ ቅድም ላልኩት የግብረ ገብነት ተገዥነት እንዲኖረው ያደርጋል። ከፖለቲካ አንጻር ፖለቲከኞች ሕሊናቸው ንጹህ ቢሆን፣ ህዝብን የማገልገል ቁርጠኝነት ቢኖራቸው፣ የዚህ ህዝብ አደራን ያለብኝ ብለው እንዲያስቡ ሊደረግ ከቻለ አንደኛ ራሳቸው ከሙስና ራሳቸውን ይቆጥባሉ። ሁለተኛ ሙሰኞችን ለመታገል እጃቸው ንጹህ ከሆነ ወደኋላ የሚሉበት ምክንያት አይኖራቸውም። ሁሉም መነካካቱ ነው። አሁን ኢትዮጵያ ውስጥ እርምጃ ወስዶ ማረምም የማይሞከርበት ምክንያት ከሙስና ነፃ የሆነ ሰው ፈልጎ ማግኘት በጣም ከባድ ይመስለኛል። ስለዚህ እንደ ስርዓት ፖለቲካው በሙስና አነካክቶ የሆነ ሰው ሙስናን የሚጻረር ነገር ካነሳ አሸባሪ ነው ብሎ ወስዶ የማሰር፣ የማሰቃየት፣ እዛ የሚደረገው ደግሞ ማህበረሰቡ ውስጥ ፍርሃት እንዲፈጥርና ጥያቄ እንዳይነሳ ሙስና የማህበረሰቡ norm ሆኖ እንዲቀጥል የማድረግ ስራ ተሰርተዋል። ስለዚህ የፖለቲካ ቁርጠኝነት ካለ አገር አድጋ ነው እኔ መጠቀም የሚገባኝ ብሎ የሚያምን ፖለቲከኛ ቢኖር ኩራት አድርጎ የሚቆጥረው ህዝብን ማገልገልን እንጂ ሰርቆ መክበርን አይደለም። ስለዚህ ሰርቆ መክበር ነውር ነው። ሀገርን አደህይቶ ግለሰቦች ኪሳቸው ቢያብጥም በሌሎች ዘንድ አብረን ነው የምንዋረደው። ሀብታምና ድሃ ብሎ ኢትዮጵያዊ መካከል ልዩነት የለም። ስለዚህ ይሄ ተሰምቶት ሀገሩን የሚወድ፣ ለሀገሩ ክብር የሚሰራ፣ ለሀገሩ ህዝብ ክብርና ደህንነት የሚሰራ ፖለቲከኛ ቢኖረን ሙስናን መታገል በጣም ቀላል ነው። አጥፊዎችን ለመቅጣት ራሱ መጀመሪያ ነፃ ሆኖ ፍርድ መስጠት መዳኘት መቻል ነበረበት። መሪውም ሌባ ከሆነ ተመሪውን እንዴት አድርጎ ሊቆጣጠረው ይችላል? ምን አይነት እርምጃ ሊወስድ ይችላል? በዚህ ነው ተያይዞ ገደል የተገባው ብዬ አስባለሁ።
በትምህርትስ?
በትምህርት እውነት ነው፣ ከታች ጀምሮ አሁን ዜጋው ተበላሽቷል። በምናስተምራቸው ተማሪዎች ዘንድ የምንመለከተው ባህሪ ምንድን ነው? በአቋራጭ የሚከብሩበት፣ ቶሎ ቶሎ ወረቀቱን እንደሆነ ነገር አድርገው ሰራርተው አለው ዲግሪ አለው እንዲባል እንጂ ከልብ አድምቶ ሰርቶ ለሀገሬ አስተዋጽኦ ማድረግ በሚያስችለኝ ደረጃ ነው በስዬ መውጣት ያለብኝ የሚል ከታች ጀምሮ አስተማሪ መናቅ፣ አስተማሪ አለማክበር፣ ከተቻለ ተኮራርጆ ማለፍ፣ ከዚያ ነው የሚጀምረው ሙስና። ራሱ ያላጠናበትን subject ዛሬ mark አግኝቶ ያለፈ መስሎ ሳያልፍ ወደሚቀጥለው class ሲሄድ ከዚያ ነው አለመብሰልና አስመስሎ የመኖር፣ ጉልበት የመጠቀም፣ ከተጠያቂነት ለማምለጥ ዲሞክራሲውን ደፍጥጦ የሕዝብን መብት ረግጦ ሀብታም ለመሆን የሚደረገው ጥረት አንድም በትምህርት ጥራት መውደቅ የመጣ ነው ይመስለኝ ኢትዮጵያ ውስጥ። ትምህርት ድሮ ቀረ የሚሉ ሰዎችን እኔ በሚገባ ደግፋቸዋለሁ።
በጣም ብዙ ሰው ነው እንደሱ የሚለው።
አዎ፣ አንድ አረፍተ ነገር በትክክል አስተካክሎ እንግሊዝኛ መጻፍ የማይችል፣ ራሱን መግለጽ የማይችል ግን PhD ዲግሪ አለው፣ ማስተርስ አለው፣ ስንት ነገር አለው።
እውነት።
ስለዚህ ትምህርቱ አንድም በሳይንሱ ራሱ በስሎ እኔ ተምሬ ራሴ ተለውጬ ሀገሬን መለወጥ አለብኝ የሚል ቁርጠኝነት ዜጋው ጋር መፈጠር መቻል አለበት። ሁለተኛ ግብረገብነት ነው በጣም ተጎድቶ ከሀገራችን እየጠፋ ያለውና እሱ ላይ በደንብ ስራ ተሰርቶ ስነ ምግባር አክብሮ የሚሰራ ሰው ክቡር እንደሆነ፣ ዜጋም ማገልገል ክቡርነት እንደሆነ እየሰረጸ ከታች ከህፃንነት ጀምሮ ቤተሰብ መጀመሪያ ቤት ውስጥ፣ ከዛ ወደ መዋለ ህጻናት ሲሄዱ ወደ elementary እንደዚህ ከፍ እያለ አብሯቸው ሲሄድ ተዋህዷቸው አመለካከት ሆኖ ያድጋል። አሁን ላለፉት 30 ዓመታት እኔ ሲገባኝ እነዚህ ነገሮች እንዲጠፉ ሆን ተብሎ በመንግስት ስራ ተሰርተዋል። ይሄ ማለት ጠያቂ ማህበረሰብ የማጥፋት፣ የሚጠይቁትን በጣም ጠንከር ያሉትን ወስዶ በማሰርና ደብዛቸውን በማጥፋት፣ ሌላው ከታች የሚያድገው ደግሞ እንደዚህ አይነት ጠያቂ ዜጋ እንዳይሆን በትምህርት አውሮ ሽባ የሆነ ዜጋ በማንሰራፋት ለሁል ጊዜ ለመግዛት የተደረገ ስትራቴጂ አድርጌ እወስዳለሁ እና ትምህርት በጣም ትልቁ ሚና ይጫወታል። ግን የሆነ ዩኒቨርሲቲ ላይ ተነስተን ትምህርት በመስጠት ለሙስና ያለውን አመለካከት መቀየር ከባድ ነው። ከታች ነው መጀመር ያለበት። በስርዓተ ትምህርት ውስጥ ተካቶ ነው ሰው አገሩን ሰርቆ ሀብታም መሆኑ ውርደት እንጂ ክብር አይደለም። የትም ሊሄድ አይችልም። አገር ስታድግ ነው ክብር የሚሆነው። አገር እንደ አገር ከችግር ካልወጣ፣ ከድህነት ካልወጣ ግለሰቦች ሰርቀው ሀብት ስላካበቱ ሀብታም ሊባሉ አያስችላቸውም እና ይሄ ከስር ጀምሮ እየታነጸ መምጣት ያለበት ነገር ነው ብዬ አስባለሁ።
ግን በድሮ ጊዜ ግብረ ገብ ትምህርት ነበረ አይደለም?
በትምህርት አዎ፣
መቼ ነው እሱ የቆመው? በየትምህርት ቤቱ ነበር።
ጊዜውን በደንብ አላስታውስም። አሁን ያለውን ስርዓተ ትምህርት ስመለከት ethics education ብለው የሚያስተምሩት አለ። አብዛኛውን አገር የሚመራውን ፓርቲ የማድነቅ፣ ዲሞክራሲያዊ ያልሆነውን አገር ዲሞክራሲያዊ ነው ብሎ ሲያጨበጭቡ የመዋል አይነት ነገር፣ መልካም አስተዳደር ሳይኖር መልካም አስተዳደር ያለ አስመስሎ የመካብ ስራ የሚሰራበት ለይስሙላ የሚሰጥ የስነ ምግባር ትምህርት አለ። የግብረ ገብ ትምህርት መቼ እንደቆመ ባላውቅም systematically ግን ግብረ ገብነት፣ አዎ፣ ግብረ ገብነት ከኛ ሀገር እየሞተ እንዲሄድና ዘርፎ ነጥቆ መክበር ብልህነት፣ ይሄን አለማድረግ ፈዛዛነት ተደርጎ እንዲቆጠር ሆኖ ላለፉት ብዙ ዓመታት የኔን እድሜ ያክል ተሰርቶበታል ብዬ አስባለሁና እሱን መልሰን መገንባት ካልቻል፣ አሁን ህጻናት ላይ ጀምረን እየሰራን አሁን ያሉትን ትልልቅ ሰዎች ደግሞ በዚያ መንገድ ማስተካከልም ባንችል በህግ አግባብ ተጠያቂ በማድረግ የተወሰኑ ሲጠየቁ የመፍራት sentiment ይኖራል ማህበረሰቡ ውስጥ።
በጃንሆይ ጊዜ ነበር ነው የሚባለው።
ያጠፋ አንድ ሰው ቅጣት by the way ሁሉም ማህበረሰብ ቀጥቶ አይቻልም። የተወሰነ ተቀጥቶ ለሌላው በማሳወቅ እንደ ትምህርት መጠቀም፣ publicize እያደረጉ እንደ ትምህርት በመጠቀም ሌሎችን መግታትና ከስር ደግሞ ዜጋው አገሩን ወዳድ፣ ለአገሩ ክብር የሚጨነቅ፣ ከራሱ በላይ አገሩን ቅድሚያ ሰጥቶ ለመገንባት የሚሰራ አድርጎ እያሳደጉ ይሄን መጥፎ ነቀርሳ ከሀገር ማጥፋት ይቻላል ብዬ አስባለሁ።
እንደ ትምህርት እንዲሆን ነው። ሙስናና ብልሹ አስተዳደር ብዙ ጊዜ በመንግስት ትልልቅ ተቋማት ውስጥ ነው ያለው። ይሄንን ማቆም አይቻልም። የትም ሀገር ማቆም አልቻለም። ግን እንዴት አድርገን መግታት እንችላለን?
አንድ እኔ አሁን የትም ሀገር ማቆም አይቻልም የሚለው ዋናዎቹ ኃላፊነት የያዙ የሀገር መሪ እና በ top executive ደረጃ ያሉ ሰዎች ከሙስና ነፃ ከሆኑ፣ ሌባ እኮ ከቤተሰብም አይጠፋም። ብዙ ቤት፣ ብዙ ልጅ ያለበት ቤት ከአምስት ከስድስት አንዱ ልጅ ሌባ ሊሆን ይችላል። እሱን ልጅ ተረባርቦ በማስተማርም በመቅጣትም ብዙ ነገር በማሳጣትም በመሸለምም ከዚያ ተግባሩ እንዲመለስ ለማድረግ ጥረት ይደረጋል። ከላይ ጀምረን ሁላችንም ከተዘፈቅን ግን ማን ማንን ሀይ ይላል ነው የኔ ጥያቄ። አሁን ከላይ ጀምሮ ነው ሙስና የነበረው። እንደው ነገሩ ይኑርም አይኑርም የ public ኩ perception፣ የማህበረሰቡ እይታ ሁሉም ከሀገር መሪ ጀምሮ እስከታች ያሉት ሁሉም ሌባ ነው ብሎ ነው የሚያስበውና ማንም ማንንም መጠየቅ አለመቻሉ ነው እዚህ ሀገር ችግሩ። ሌሎቹ ሀገሮች ሌባ የትም እንዳለው ይኖራል። ሲሰርቅ እርምጃ ይወሰድበታል። ያ እርምጃ publicize ይደረጋል። በጣም ብዙ ያን ማድረግ የሚያስቡ ሰዎች እንዲያስቡበትና እንዲገቱ፣ ከዚያ መጥፎ ተግባራቸው እንዲቆሙ ለማድረግ ከባድ አይደለም። ምክንያቱም ትልልቆቹ የሀገር መሪዎች እንደዚህ አይነት ነገር ውስጥ አይገኙም። ከተገኙም እርምጃ ለመውሰድ ወደኋላ አይባልም። ለምሳሌ ብራዚል የሀገር መሪ ድረስ ነው ሙስና ውስጥ ተዘፍቃለች ተብሎ ከስልጣን ተወግዳ ሌላ ሰው ተተክቶ ለፍርድ የማቅረብ ስራ ሲሰራ የነበረው። እኛ ሀገር ይሄ ነውር ተደርጎ ነው የሚቆጠረው። ሰማይ አይታረስ ንጉሥ አይከሰስ አይነት አባባል አለን። ስለዚህ ጠቅላይ ሚኒስትር በስርቆት ይጠረጠራል ቢባል ደፍረን የምንጠይቅበት ስርዓት አለመኖሩ ራሱ በሽታ ነው ብዬ ነው የምወስደው።
አፍሪካ ውስጥ እኮ እንደሚያውቁት ዶክተር፣ ለምሳሌ እንደ ሩዋንዳ በጣም ብዙ ስራ ተሰርቷል እና ሙስናን በጣም ቀንሰዋል። እነሱ እንደዚህ ማድረግ ከቻሉ እኛ ምንድን ነው የሚያቅተን ለማድረግ ይሄንን?
ማድረግ ስለምንችል ነው እያወራ ያለሁት። እኔ አሁን ያለፈውን ታሪክ ብቻ ለመኮነን ሳይሆን መቀየር የምንችልባቸውን አካሄዶች በእምነት ቤቶች ሙስና ቢወገዝ፣ ሙስና ማለት ነውር መሆኑ ቢታወቅ፣ የሀገር መሪ መስረቅ ስራ ነው ከተያዙ ነው ሌብነት ብለው advocate ካደረጉ ሌላው ዜጋ እንዴት ነው መስረቅን እንደ ስራ የማይቆጥረው?
እኮ።
እንዲህ እኮ ሁሉ ሆነናል እኛ በዚህ ሀገር። ስለዚህ የእምነት መሪውም የሀገር መሪውም የተለያዩ ማህበረሰብ ግንኙነቶች ሙስናን እንደ ጸያፍ ስራ፣ እንደማይገባ ነገር፣ አገር እንደማዋረድ፣ አገር እንደመበዝበዝ የሚቆጥር ማህበረሰብ ለመፍጠር ሁሉም የየራሱ ሚና ቢወጣ መውጣት እኮ ስለምንችል ነው። እስካሁን የተበላሹትን ነገር ማወራው እነሱን እንዳንደግማቸውና ከቻልን እዚህ ላይ ቆመን ወደፊት ማሻሻል ያለብንን ነገር አሻሽለን ከዚህ ችግር እንድንወጣ ነው እንጂ እንደነ ኡጋንዳ አይደለም። እንደነ ኡጋንዳ የኢትዮጵያ ማህበረሰብ እንደውም በትሁትነቱ መሪ ነው ያጣው፣ አመራር ነው ያበላሸው፣ ፖለቲካ ነው እንዲበላሽ አድርጎ ማህበረሰቡን በሙሉ የማይሆን ነገር ውስጥ ያስገባው እንጂ የኢትዮጵያ ማህበረሰብ እኮ በሃይማኖቱም ብትሄጂ ሃይማኖቱን በጣም ያከብራል፣ ፈጣሪን ይፈራል፣ መሪውን ያከብራል። መሪውን ከነ ችግሩ እንኳን የሚያከብር እኮ ነው። ግብጽ የኛ ያህል ችግር ተፈጥሮ እኮ አይደለም ከአደባባይ ላይ አንገባም ብለው ስንት ጊዜ አምፀው መሪያቸውን ከስልጣን ያወረዱት እና ታጋሽም ነው። ብናስተምረው እኛ ጨዋ ሆነን የምናወራውን ሆነን ተገኝተን ብናስተምረው ይሄ ማህበረሰብ ለመማር እኮ ዝግጁ ነው።
የጸረ ሙስና ቢሮ ተቋቁሟል፣ ግን ስራቸውን ለመስራት አስቸጋሪ ሆኖባቸዋል።
አዎ፣
ለምን? በህግ የቆመ መስሪያ ቤት ነው።
እኛ ሀገር ህጎች እኮ የወጡት አሉ እንዲባልና ዓለም ማህበረሰብ ዘንድ ኢትዮጵያ ጠንካራ ስርዓት አላት እንዲባል እንጂ የትኛውም ህግ እኮ መስራት ያለበትን አይደለም ሲሰራ የኖረው። እኔ እንዲህ ወጣት ሆኜ የመንግስት ስርዓት ውስጥ ገብቼ ነፍስ ካወቅኩበት ጊዜ ጀምሮ የማውቀው በዚህ መንግስት ነው። በዚህ መንግስት ህግ ስራ እንዲሰራበት ሳይሆን የዘራፊ ቡድኖችን የመዝረፍ መብት ለማስከበር የተቋቋሙ ህጎች ናቸው። ጸረ ሙስና ከዛ የተለየ አይደለም። በፖለቲካ የጠመዱትንና የሆነ ጥቅማቸውን ሊነካ የሞከረ ጠንከር ያለ ምናልባትም የመቋቋም አዝማሚያ ያሳየን ሰው መንትፎ ወስደው እስር ቤት የሚያስገቡበት ስርዓት ነው እንጂ ጸረ ሙስና ኮሚሽን ማለት ሙስናን ለመከላከል የቆመ ነው ብዬ አላስብም። እንደውም ቀልድ አለ እኮ፣ ለጸረ ሙስና ኮሚሽን ራሱ ሌላ ጸረ ሙስና ኮሚሽን ያስፈልገዋል። እነሱ ከተፈጠሩ በኋላ ነው አገር እንዲህ በሙስና የታመሰው ይባላል። እና ህጎች በሙሉ ለይስሙላ አሉ እንዲባል ግን የሚያገለግሉትና የሚሰሩት ህግ ይሰራዋል ተብሎ የሚጠበቀውን ሳይሆን የገዢውን መደብ የዝርፊያ ጡንቻ አፈርጥሞ ምንም ተጠያቂነት ሳይኖርበት እንዲቀጥል ለማድረግ ብቻ የተዘረጋ ህግ አድርጌ ነው የምወስደው። እኔ እዚህ ሀገር ሲሰራ የነበረውን ህግ ዳኛውም የሚፈርደው ለመንግስት ነው። ጸረ ሙስናው ጥርሱ መንግስት ላይ አይሰራም። የተወሰኑ ጥቃቅን እንትኖችን ማስታወቂያ ይሰራና ስራው ግን በተጻፈው ልክ የሚሰራ አይደለም። ስለዚህ የይስሙላ ህጎች ናቸው ብዬ ነው የምወስደው። ጸረ ሙስናውን ብቻ ሳይሆን እንደ አጠቃላይ ህገ መንግስቱን ጭምር። ህገ መንግስቱ የተጻፈውና የተተገበረው አንድ አይደለም። የተጻፈው ተተግብሮ ቢሆን ኢትዮጵያ የት በደረሰች። እኔ እንትኑን ሳነበው
በጣም ብዙ ከዩኒቨርሲቲ graduate ያደርጋሉ በየአመቱ። Graduate ካደረጉ በኋላ እንደሚያውቁት በየመስሪያ ቤቱ ይገባሉ። እነዚህ ልጆች ሙስና ውስጥ እንዳይገቡ ምን ማድረግ አለብን?
እኔ እነሱ ቀላል ይመስለኛል። እንዲያውም እንዴት ነው ቀላል የሚሆነው?
እንዴት?
አንደኛ ተግባሩ ውስጥ አልነበሩም። መንግስት አሁን ቁርጠኝነት ወስዶ አሁን የምናየው አሁን ከተጀመረው አዲሱ የለውጥ ንቅናቄ ወዲህ ያለው ስርዓት መሬት ቢይዝና ሙስናን መጸየፍ፣ ሙስናን የህግ ተጠያቂ ማድረግ የሚኖርበት ስርዓት ቢኖር እነዚህ ወጣቶች ወደ ስራ ሲገቡ ወደ ሙስና መግባት ማለት ተጠያቂነት ከህግ አንጻር፣ ከማህበረሰብ ኃላፊነት አንጻር፣ ከብዙ ነገር አንጻር ጫና የሚፈጥር መሆኑን ከተገነዘቡ ወደዚህ የመግባት ብርታት አይኖራቸውም። እስካሁን የነበረው በሙስና ሰው እንደሚከብር እያሰበ ነው ተማሪው ተምሮ graduate የሚያደርገው። Graduate አድርጎም አብዛኛው እኮ ስራ አያገኝም። የተወሰነ group ብቻ ነው ስራ የማግኘት እድልም ያለው፣ እሱም በሙስና ነው። በራሱ በሙስና ወይ በ ethnic group ሊሆን ይችላል፣ ወይ በ political affiliation ሊሆን ይችላል። በሆነ means ብቻ ወደ ስራ የሚገባው በራሱ በችሎታው ተመዝኖ ከሌሎች ተችሎ ሳይሆን በሆነ መንገድ ወይ ባለስልጣን ዘመድ ነው የሚሆነው። በዚህ ስርዓት ሲገባ ተጠያቂነት እንደሌለበት ያውቃል። ባገኘው አጋጣሚ መዝረፍ ከሌሎቹ ዘርፈው ከከበሩት ጋራ እኩል ሊያደርገው ወይንም የራሱን ድርሻ መውሰድ በሚያስችለው ደረጃ ለመዝረፍ ነበር የሚገባው። መንግስት አሁን የጀመረውን ለውጥ በደንብ ጠንክሮ ቀጥሎበት ሙስናን የማቆም ስራ ቢሞከር ገና ወደ ስራ የሚገባው ወጣት ከወዲሁ induction training መስጠት ይቻላል። ሀገራችን በሙስና ምክንያት እንደዚህ የዘቀጠችው፣ የሚሰሩ infrastructure ኦች ጥራት የሌላቸው፣ ህንፃዎች ተሰርተው ሳያልቁ የመመረቂያ ሪባን ሳይቀደድ ጥገና ነው የሚጀመረው ህንፃ፣ አስፋልት መንገድ እንደዚያ ነው። ሁሉ ነገር የተንኮታኮተና በቃ እንደ አገር አገራችንን ጠርተን ኩራት ሊሰማን በሚያሳፍርበት ደረጃ የደረስነው በሙስና ምክንያት ነው እና ይሄ ተገቢ አይደለም። ሀገራችንን ከችግር እናውጣ ተብሎ orientation ተሰጥቷቸው ወደ ስራ ከገቡ የህግ ተጠያቂነትም እንዳለ ጎን ለጎን ተነግሯቸው እነዚህ አዲስ ስራ ጀማሪዎች ሙሰኛ ለመሆን ብዙ ድፍረት ይኖራቸዋል ብዬ አላስብም።
ከልብ ነው የማመሰግነው።
እኔም አመሰግናለሁ።
በጣም በጣም እግዚአብሔር ይስጥልኝ ሙሉጌታ።
እሺ፣ አመሰግናለሁ።
ጉቦ እንዲሰጡ ተጠይቀው ያውቃሉ? እንዲህ አይነት ነገር አጋጥሞታል?
ተጠይቄ አላውቅም፣ ግን በቢሮ ውስጥ በምንገባ ሰዓት ማለት ነው ስብሰባ ነን፣ በቃ ወይ ትንሽ ጠብቁ ምናምን የሚባል ነገር ይኖራል።
ብዙ ቢሮዎች ላይ ስትሄድ የማለት criteria ዎቹ ግልጽና ጥርት ብለው ወይ procedure ኦቹ ግልጽና ጥርት ብለው ባለመቀመጣቸው የተነሳ አንዳንድ ጊዜ በተደጋጋሚ እንድትመላለስና ያልሆነ ነገር ውስጥ እንድትገባ የሚገፋፉ አሰራሮች አሉ። ያን ተከትሎ ደግሞ እንደዚህ አይነት ነገሮች ይገጥማሉ።
እኔ ጉቦ ሰጥቼም አላቅም። የጠየቀኝም ባለስልጣን በፍጹም ምንም ነገር የለም።
በጣም ተጋላጭ ናቸው ብሎ የሚያስቧቸው መስሪያ ቤቶች የትኞቹ ናቸው?
ያው የመንግስት መስሪያ ቤት ይመስለኛል።
ለአገልግሎት ፈልጌ መብራት ኃይል ሄጄ ነበረ። እና ልክ መብራት ኃይል ላይ ያለው system ኡ አንደኛ ግልጽ አይደለም፣ እንዲህ ወጥም ነገር የለውም። እና በቃ በግለሰቦች ፍላጎት ላይ የተመሰረተ ነው። እና እንዲሁም አንዳንድ ጊዜ ሄደህ ራሱ እዛ አገልግሎቱን ስትጠይቅ መብትህ መሆኑን፣ ከፍለህ የምታገኝ መሆኑን እና even ለስራ ያንን ነገር ፈልገህ መሄድህን ሁሉ በቃ ግራ እስኪያጋባ ድረስ ምንም procedure በሌለ፣ even አልፈህ እዚህ ከሚያናግር officer በላይ ከፍ ብለህ ራሱ ኃላፊዎችን ስታናግር በጣም short ወይም precise ያልሆነ ዝም ብሎ ተደጋጋሚ አይነት ምሳሌዎችን፣ በቃ ይሄ የውጭ ግዢ እንትን ምናምን እንደዚህ በቃ common የሆኑ ምሳሌዎችን እየሰጡ አሁን እንደዚህ አይነት ነገሮች ገጥመውኝ ያውቃሉ።
ሙስና እንደ ዜጋ በእርሶ ላይ ደግሞ እንደ ሀገር በሁሉም ማህበረሰብ ላይ ምን አይነት ጉዳት ያስከትላል ብለው ያስባሉ?
በቃ ሀገርን የሚያቃውስ ነገር ነው። በቃ ሙስና ማለት በቃ በትክክለኛ መንገድም ያለ ሙስና ከተሰራ ሀገር የምታድግ ይመስለኛል።
ሙስና እንግዲህ በራሱ ወንጀል ነው። ወንጀል በመሆኑ የሚነቀፍ ተግባር ነው።
ሙስና ሰው የሚከፍለው ስራ ሊያስፈጽም፣ ጉዳይ ሊያስፈጽም ስራ ላይ ሊሰማራ ሄዶ ሊሆን ይችላል። ልክ ያን ስራ ደግሞ አንተ ሙስና እንድትከፍል expect የሚያደርግ officer ወይም ሰራተኛ ካለ ያን ነገር ያጓትትብሃል። ያ personally ያን ሰውዬ discourage ያደርገዋል፣ እንዳይሰራ ያደርገዋል። Next ደግሞ ያ ሰውዬ የሚፈጥረው የስራ እድል ይኖራል። በሀገር ደረጃ በ product ደረጃ የሚያቀርበው ነገር ይኖራል። ከዛ ጋር ተያይዞ የሚመጡ ብዙ delayance ይኖራሉ ማለት ነው።
ሙስናን ለመቀነስ መፍትሄ ነው ብሎ የሚያምኑት ነገር ምንድን ነው?
ያው በእውነት መስራት ይመስለኛል። በሀቅ መስራት ይመስለኛል። በቃ ብሄር ምናምን ሳይሉ በትክክለኛ መንገድ ማስተናገድ።
የመጀመሪያው ነገር እኔ አሁን በመንግስት ቢሮዎች ደረጃ ከሆነ አሰራራቸውን ማስተካከል። ለምሳሌ አሁን ውልና ማስረጃ ብትሄድ በቃ criteria ዎቹ አንድና አንድ ናቸው። ሰው ያንን አሟልተህ ከሄድክ ምንም የምትጉላላበት ነገር የለም። እነዛን document ኦች ይታያሉ። Then service ኡን አግኝተህ ወደ ቤትህ ትመጣለህ። ሌላ ቦታ ግን ስትሄድ በግልጽ የተቀመጠ አሰራሮች ቢኖሩ አንተ መብትህን ታውቃለህ፣ ትጠይቃለህ። ከዛ ውጭ ግን ነገሮች በግልጽ፣ procedure ኦቹ በግልጽ ለ customer ኡ በሚታይበት ቦታ ላይ ባልተቀመጠበት ሁኔታ ሰዎቹ ያለ አግባብ አንተን ይሄ ጎደለ፣ ይሄ ጎደለ እያሉ አመላልሰው ሌላ ነገር ውስጥ ሊጨምሩ ይችላሉ ማለት ነው።
ሙስና እንዳይጋለጥ ህብረተሰቡ ተገቢውን የሆነ ደሞዝም ቢሆን እንዲያገኙ በቂ ደሞዝ ቢኖራቸው በኃላፊነት ስልጣን ላይ ያሉት ሰዎች።
ሌላው ደግሞ አመለካከት ላይ ቢሰራ ብዬ አስባለሁ። Especially እኛ ወጣቶች ላይ ምንድነው ይሄ ስለ ብር ከስራ በላይ ወይም community ውን serve ከማድረግ በላይ ይሄ ብር ላይ፣ ጥቅም ላይ በጣም focus እናደርጋለን እና እዛ ላይ ከብር በፊት service መስጠት እንደሚገባ እዚህ ላይ አመለካከት ለውጥ ቢሰራ እላለሁ።
ጥሪያችንን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። የሙስና መስፋፋት ምክንያቶች ምንድን ናቸው ብላችሁ ትገምታላችሁ? የአመራር ደንብ ነው? የስነ ምግባር ጉድለት ነው? ምንድን ነው ምክንያቱ እንደዚህ መስፋት የቻለበት?
ሀገራችን ውስጥ የሙስና ችግር አለ፣ በፊትም ነበረ። ያው ሲወርድ ሲዋረድ በነበረው ስርዓቶች ውስጥም ሙስናዎች አሉ። ግን በአሁኑ ጊዜ በጣም እየተስፋፋ ያለበት ሁኔታ ነው ያለው። ምክንያቶቹ እንግዲህ እኛ እንደ ኮሚሽን በምናካሄዳቸው በተለያዩ ጥናቶችም እንደምንረዳው የመጀመሪያው ስልጣን በአንድ ቦታ ላይ መከማቸት ነው። አንድ ሰው የማዘዝም የመፍቀድም የመፈረምም ስልጣን ሲኖረው ሙስና ይስፋፋል፣ ይኖራል። ሁለተኛው የአሰራር ውስጥ የግልጽነትና ተጠያቂነት አሰራር አለመኖር በመንግስት ተቋማት ውስጥ ነው ብዙ ጊዜ ሙስና የሚፈጸመው። የመንግስት ተቋማቱ ይበዛል እንጂ ሁሉም ተቋማት ውስጥ ሙስና ወንጀሎች አሉ፣ ይሰራሉ። ሁሉም ተቋማት ውስጥ መጠኑ ይነስ ይብዛ እንጂ ሙስና ይሰራል። ሌላው የ civil society ለጸረ ሙስና ወይ ለሙስና ትግል ያለው ዝግጁነት በቂ አይደለም። ህዝቡ የሙስናን ጎጂነት ተረድቶ በተፈለገው ልክ ሙስናን የማይታገልበት ሁኔታ ስላለ አንዱም ለመስፋፋት እንደ ምክንያት ይወሰዳል። ሌላው የኑሮ ውድነት፣ በተለይ ጥቃቅን ሙስና ወንጀል በምንለው ላይ ሙስና ሰው የዕለት ተዕለት ኑሮውን መግፋት ሳይችለው ሲቀር በያዛቸው ኃላፊነት ቦታዎች ላይ እድሉን ስለሚያገኝ ወደ ስርቆቱ ወይም ጉቦ ለመጠየቅ የሚሄድበት አግባቦች ይኖራሉ። Lastly የምናየው ያው ብዙ ጊዜ ራስ ወዳድ የሆኑ ሰዎችም ሙስና ይሰራሉ። ራስ ወዳድ ማለት በቃ ለሌላው የማያስብ፣ ራሱን ተንደላቆ ለመኖር የሚፈልጉ ሰዎች ሙስናን ይሰራሉ። ስለዚህ በዚህና በዚህ በተለያዩ ምክንያቶች ሙስና በጣም በሀገራችን ውስጥ እየተስፋፋ፣ ሌላው ህጉ ነው። ህጉ አለ። Lately ያሉ ህጎች፣ በኢትዮጵያ ውስጥ ያሉ ለጸረ ሙስና የወጡ ህጎች ጠንካራዎች ናቸው። ግን ያንን ህግ የማስፈጸም አቅምም ደካማ መሆን ነው። የላላ አፈጻጸም ነው ያለው። ያንን ሙሰኛን በትክክል ከመቅጣት የሚወሰዱ እርምጃዎች፣ ወቅቱን ጠብቆ የሚወሰድበትን አካሄዶች በጣም ደካማ ናቸው። በቂ ነው የምንላቸው ስላልሆኑ በተለይ በሀገራችን ውስጥ የጥቃቅን ሙስና ወይም በእንግሊዝኛው petty corruption የምንለው በብዛት አለ። ህዝቡ ዘንድ ህዝቡን እያንገላታ ያለው ስርዓት መሆኑን ነው የምረዳው።
Petty corruption ግን ከጊዜ ጊዜ እያደገ ነው የሚሄደው። ልምዱ እዛ ሰው ውስጥ ስለገባ አንድ ነገር ካልተደረገ ማቆሚያ የለውም። ዶክተር፣ ልዩ አስተያየት አለዎት?
የተለየ አስተያየት የለኝም። ነገር ግን እንደተባለው petty corruption ኑ ወይንም ጥቃቅን ሙስናው እንዳለ ሆኖ አሁን አሁን የምናያቸው ነገሮች grand corruption ኑም በጣም ስር እየሰደደ የሄደበት ሁኔታ ነው ያለውና ከድህነት ጋር ብቻ አያይዘን የምንሄደው ነገር አይመስለኝም። አብዛኛውን ጊዜ ሙስና እየተሰራ ያለው ትልልቅ የመንግስት ኃላፊነት ባላቸው ወይንም ከነዚህ ጋራ ግንኙነት ካላቸው ወገኖች ጋራ ስለሆነ የሚመስለኝ እንደ ማህበርም ብዙ ጊዜ የምንነጋገርበት የመንግስት እንደ መንግስት ይሄንን ችግር ለመፍታት ቁርጠኛ መሆን አለመቻሉ ይመስለኛል። ላለፉት 15 ዓመታት ሲወራ የነበረ ችግር ነውና አንዳንዴ ያውም ራሱ መንግስት ተጠያቂ ነው የሚል ራሱ political system ኡ የተደራጀበት አደረጃጀት ከ grand corruption ከሚቆጠሩት አንዱ በ political corruption የተደራጀ ስለሆነ የፖለቲካውን ስልጣን ያገኘው በ corruption ስለሆነ ያንን መብት ለማስፈጸም ተቋሞች እንዲዳከሙ አድርጓል። ፓርላማ ተዳክሟል፣ ፍርድ ቤት ተዳክሟል። የሲቪል ማህበራት፣ ሲቪክ ማህበራት እንዳይጠናከሩ ሆን ተብሎ የተደረጉ ነገሮች አሉ ነው በአንድ በኩል ከመንግስት አንጻር ስንመለከት፣ ከሌላ አንጻር እንደ ሀገር እንደ ማህበረሰብ የምናያቸው ነገሮች አሉ። ምክንያቱም መንግስት ይሄንን ነገር በሚያደርግበት ጊዜ የማይሸከም ትከሻ ቢኖረን ኖሮ ስር ላይሰድ ይችል ነበርና እንደ ማህበረሰብም የሚጎለን ባህላዊ ችግር፣ ስነ ምግባራዊ ችግር፣ ጥገኛ አመለካከቶች በቀላሉ ስር እንዲሰዱ ሊያደርጉ የሚችሉ ማህበራዊ መሰረቶችም አሉት የሚል ግምገማ ነው ያለን።
ጸረ ሙስና ወይ ስነ ምግባር ብልሹት አንድ ሰሞን በጣም ይሰራበታል። ከዛ በኋላ ደግሞ ቅዝቅዝ ይላል። ይሄ ከመከላከልና ህዝቡን ከማስተማር አንጻር እንዴት ታዩታላችሁ? አንድ ጊዜ እዚህ ነን፣ አንድ ጊዜ እዚህ ነን። እንዴት ነው የምናስተምረው ህዝቡን? እንግዲህ
ትግሉ እንግዲህ ብዙውን ጊዜ ሰው የሚያየው ስነ ምግባርና ጸረ ሙስና ኮሚሽንን ከማሰር አንጻር ነው። ሰው ግንዛቤ ውስጥም ያለው ማሰር አሁን የመክሰስና የማሰር ስራ ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ወጥቷል። ይህን ስራ እየሰራ ያለው ፌዴራል ፖሊስና ጠቅላይ አቃቢ ሕግ ነው። ኮሚሽኑ ጋር የቀሩ ስራዎች የአመለካከት ለውጥ ሊያመጡ የሚችሉ የስነ ምግባርና ጸረ ሙስና ትምህርቶችን መስጠት ነው። ከዛ ውጭ ደግሞ በመንግስት ተቋማት ውስጥ ሊፈጸሙ የተዘጋጁ የሙስና ወንጀሎችን መከላከል ነው። ይሄ ብዙ ጊዜ ከጥናት ጋር የተያያዘ ነው። ከፍና ዝቅ የሚልበት ሁኔታ ያው በተለይ የሙስና ወንጀሎች ተፈጽሞ ሰዎች ተጠርጣሪ ሰዎች ቁጥጥር ስሩ በሚሆኑበት ጊዜ ሚዲያውም በዛ ወቅት ላይ ነው ብዙ የሚሰራው። ከዛ በኋላ ብዙ አይሰራም፣ ሚዲያም አይሰራም፣ ይጠፋሉ። አሁን ለምሳሌ በአንድ ወቅት ላይ ሰዎች እስር ቤት ሲገቡ ሁሉም ሚዲያዎች ይቀባበላሉ። በዛ ልክ በየጊዜው የሙስና ወንጀሎች ላይ የመረባረብና የመስራት ስራ ስለማይሰሩ ነው እንደዚህ ያደረገው። ህዝቡ ለደረቅ ወንጀልና ለሙስና ወንጀል ላይ ያለው አመለካከት እኩል አይደለም። የመንግስት ገንዘብ አይደለም ወይ የሚሰርቀው የሚልበት አግባብ ነው እስካሁን በህብረተሰቡ ዘንድ ያለው። ይሄ ብዙ መስራት ይጠብቃል። ኮሚሽኑ ደግሞ የሚያስተምረው ብዙውን ጊዜ በፊት ለፊት ትምህርትና በኤሌክትሮኒክስ ሚዲያዎች በቴሌቪዥንና አንዳንድ ማስታወቂያዎች ይሰራሉ። ይሄ በቂ አይደለም። ተደራሽነቱ በጣም ያንሰዋል። ህብረተሰቡ ዘንድ የበለጠ ለማንቃት የሚያስችል ቁመና ላይ ቆሞ ለማስተማር የሚችልበት ደረጃ ላይ አልደረሰም። ይሄ ነው ያለው።
እዚህ ላይ ከጥያቄሽ አንጻር መልስ ለመስጠት ለምንድን ነው መንግስት አንድ ሰሞን ያስራል፣ አንድ ሰሞን ደግሞ ይተዋል የሚለው የሚመስለው ምንድን ነው? በወቅቱ ያለውን የፖለቲካ ትኩሳት ለማቀዝቀዝ እንደው ህዝቡን ለመሸወድ የሚደረጉ እርምጃዎች እንጂ ቁርጠኝነቱ እንደሌለ፣ አንዳንድ ጊዜ ደግሞ ከመንግስት ጋር የሚገዳደሩ ሰዎችን ለማፈንም discourage ለማድረግም ይመስላል የሚሰሩ ሰዎች እንጂ ፖለቲካ ቁርጠኝነት ቢኖር የመንግስት ሀብት የህዝብ ሀብት በሚመለስበት መልኩ ከጊዜ ወደ ጊዜ የሚስፋፋ ሳይሆን እየቀነሰ እየቀነሰ እንዲሄድ ሊያደርግ የሚችል እርምጃ ሊወሰድ ይችል ነበር።
ደሞዝ መጨመር ሙስናን ያስቀራል የምለው ምናልባት በተወሰነ ደረጃ ጥሩ ነገር አለው። ግን ደሞዝ መጨመር፣ ደሞዝ ከፍተኛ መከፈል ሙስና የሚሰራውን ነገር አያስቀርም። ለምሳሌ ሀገራችን ውስጥ ጥሩ ተከፋይ ከሚባሉት ውስጥ አንዱ ጉምሩክ ነው። ብዙውን ጊዜ ጉምሩክ ውስጥ ነው ሙስና ወንጀል በብዛት ያለው። የስነ ምግባርና የሞራል ዝቅጠት ጉዳይ ነው እንጂ ደሞዝ መጨመር ጉዳይ አይደለም።
ሁለት ነገሮችን ማንሳት ይቻላል። አንደኛው ስነ ምግባር ነው። Basically እንደ ማህበረሰብ የገነባነው ስነ ምግባር ምን ይመስላል የሚለውን በትክክል መፈተሽ፣ በተለይ ከስነ ምግባር ግንባታ አንጻር ትልቁን ድርሻ አላቸው የምንላቸው ተቋማት ምን ያክል ነው ከጊዜ ወደ ጊዜ እየወደቁ የመጡት የሚለውን በትክክል ማየት የሚያስፈልግ ይመስለኛል። ለምሳሌ የሃይማኖት ተቋማትን መውሰድ ይቻላል። እነዚህ ተቋማት ስነ ምግባርን እያስተማሩ ነው ወይ? እንደ መንፈሳዊ አባትነታቸው ያለ አድሎ የሚሰሩ ናቸው ወይ? በምእመናቸው ዘንድ ምን አይነት perception አለ የሚል ነው አንደኛው ትልቁ ችግር ያለበት አካባቢ። ሁለተኛ ቤተሰብን ጭምር ስንመለከት ለሙስና ያለው አመለካከት ምንድን ነው? ልጁ unfairly ሀብታም ቢሆን ከየት አመጣ ብሎ የሚጠይቅ አለ ወይ የሚለው ሌላ ነገር ይመስለኛል። ሁለተኛ ይሄ በአጠቃላይ ከጊዜ ወደ ጊዜ እየዳበረ የመጣው ወገንተኝነት፣ በዘር የማመን፣ ያንቺ ዘር ወንጀል ከሰራ it's okay፣ የሌላ ዘር ወንጀል ከሰራ it's bad፣ መጥፎ ነው የሚል ይሄ አድሏዊ አስተሳሰብ፣ የአንቺ ወገን የአንቺ ወንዝ እስከሆነ ድረስ አታጋልጪውም፣ ይልቁንም ተባብረሽ ያንን ስራ እንዲሰራ፣ የሙስናን ስራ እንዲሰራ የኔትወርኩ አባል የምትሆኝበት ሁኔታ እየተፈጠረ መኖሩ ነው። ደሞዝ የራሱ role አለው። ግን basically እሱ ነው ወይ፣ ድሃው ነው ወይ እየሰረቀ ያለው፣ ትንሽ ደሞዝ ነው ወይ ያለው የሚለው ሊሰመርበት የሚገባ ይመስለኛል። Major ስርቆት እየተካሄደ ያለው ትልቅ post ላይ፣ ትልልቅ ስልጣን ላይ ያሉ ሰዎች ናቸው።
ለምሳሌ የዓለም ባንክ ሌላ ጥናት አለ። እሱ ደግሞ ብዙ ጊዜ ጉቦ የሚጠየቁት የሀብታሙ ሳይሆን ትንሹ ነው። ለምሳሌ በሴራሊዮን ብታዩት ወደ 13% ከደሞዛቸው ላይ ለሙስና ነው የሚወጣው። ከሀብታሙ ጋር ግን 3.8% ከገቢው ከሚያገኘው ገቢ ብቻ ነው። በሀገራችን እንዴት ነው የሚታየው? ይሄ እንግዲህ የሴራሊዮን ነው። ሁለተኛ በጣም የሚያሳዝን ነው። ምክንያቱም ሀብታሙ አይደለም ብዙ ለሙስና የሚከፍለው፣ ይሄ petty እንትን ያሉት ቅድም ዝቅተኛ ደረጃ ላይ የሚኖረው ሰው ነው። እና ይህንን እንዴት አድርገን ነው ማስቀረት መቼም አይቻልም፣ መቀነስ ግን ይቻላል። ሙስናን ማጥፋት ሞክራለሁ የሚል ሰው የለም።
ብዙ ጊዜ ሙስና የሚጠየቁት ደሃው ነው። It is obvious። ምንድነው ደሃው የሚጠየቀው? ይሄ የመልካም አስተዳደር ችግር ጋራ የተገናኘ ነው basically። ምክንያቱም ስራሽ ታች ያለው ከቀበሌው ጋራ ከወረዳው ጋራ ይገናኛል። Day to day activity ው ለማስፈጸም የግድ ጉርሻ የሚከፍልበት ሁኔታዎች አሉ። እንግዲህ ሙስናን in terms of volume ሁለቱን ነው መለየት ያለብን። ሙስናን in terms of የሚከፈለው የገንዘብ መጠን አንጻር ስናወራ ከትልቁ ወገን ነው ያለው፣ grand corruption ላይ ነው። ሀብታሙ actually በሙስና ውስጥ ተጠቃሚ ነው እንጂ ተጎጂ አይደለም። ለምንድን ነው? የሙስናው አካል ተሳታፊ ነው። የከፈለውን መልሶ ያገኛል። በ grand corruption ም ሆነ በ petty corruption ተጠቂው ድሃው ነው።
በጣም።
ምክንያቱም አንድ የኑሮ ውድነትን ያመጣበታል። ምክንያቱም በእያንዳንዷ ሸቀጥ ላይ ያ ሀብታሙ ነጋዴ የከፈለውን cost ውስጥ incorporate አድርጎ ነው ዋጋ የሚያወጣው። ስለዚህ ከፋዩ ማን ነው? At the end of the day ከፋዩ ድሃው ነው። መንግስት ሊሰጥ ያሰበውንም service ለአብዛኛው equity ን ለማስፈን ከሚሰራው አንጻር አሁንም equity እንዲሰፍን የሚያደርጋቸው ትምህርት ቤት ቢገነባ፣ የጤና ተቋማት ቢገነባ ተጠቃሚ የሆነ የነበረው ድሃ ነው አሁንም የሚጎዳውና ይሄ የ13 percent ኡ petty ውን ለመናገር ነው። ግን ሀብታሙ in major grand corruption ኑ ላይ በተለይ በኢትዮጵያ context በተለይ ትላልቅ ነጋዴዎች እንደሚሳተፉ
ግን at least they can afford it። እነሱ እኮ ገንዘቡም አላቸው ለመክፈል። አሁን እኮ የሚያሳዝነው ምንም የሌለው እኮ ነው ብዙ የሚከፍለው።
እሱ ነው። ለዚህም ነው በድህነት እየወረድን ያለ ነው።
Exactly.
Corruption ኑን የሚሰሩት ሀብታሞች የሚሰሩት አሁን እዚህ ጋር እኮ መለየት ያለብን ነገሮች አሉ። ሀብታም ጉቦ የሚሰጠው ወይም ለመንግስት ባለስልጣን ገንዘብ የሚሰጠው በማንኪያ ሰጠው በአካፋ ነው የሚቀበለው።
ከመሬት አንድ ጊዜ መጥቆ ለመሄድ ስለሚፈልግ ሰጥቶ construction ኑ ላይም ግዢው ላይም ይሰራበታል። እዚህ ላይ ድሃው ህብረተሰብ ጋር ያለው petty corruption ነው። ቅድም ስለው grand corruption የለም ማለት አለ። ህብረተሰቡ የሚያውቀው petty corruption ኑ ነው። መንግስትና በተወሰነ አካላት ናቸው grand corruption የሚያውቁት። ምክንያቱም ወደ ያ የሚመጣው ቆይቶ ነው፣ በልማቱ ላይ ነው የሚንጸባረቀው grand corruption በህብረተሰቡ ላይ የሚታየው ማለት ነው። Petty corruption ግን day to ዕለት ተዕለት አገልግሎት ላይ የሚታይ ችግር ነው። ለአንድ ድሃ መታወቂያ ለማውጣት ስትሄድ 10 ብር ብትጠየቅ 10 ብር እኮ ዳቦ ይገዛል። የዕለት ቀለቧ ነው ሊሆን የሚችለው። ጉቦ ለምን ትሰጣለች? የመንግስትን አገልግሎት በነፃ ነው ማግኘት አለበት። መብቷን በገንዘቧ መግዛት የለበትም። እዚህ አካባቢ ነው በ petty corruption ድሃ ይጎዳል። በ grand corruption ግን በድምር ውጤት ላይ ነው፣ ልማትን ነው የሚጎዳው በብዛት አለ።
አገሪቱ ትጎዳለች የዛን ጊዜ።
ስለዚህ እሱን ለመከላከል ትልቁ ችግራችን ቅድምም እንትኑ እንደገለጽኩት civil society ው እየታገለ አይደለም በተፈለገው ልክ። አሁን ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የተለያዩ አደረጃጀቶችን አደራጅቶ ያታግላል፣ ተልዕኮ ይሰጣል። ግን በተፈለገው ልክ no የሚል ህብረተሰብ ገና አልፈጠርንም። ሙስና no የሚል ህብረተሰብ ስንፈጥር ነው ችግሩን መቀነስ የምንችለው። ሚዲያም አይሰራም። ሚዲያ አሁን ሚዲያ ስራ ሲባል እንጠይቃለን
እናንተም እኮ ወደ ሚዲያ መሄድ አለባችሁ። ሚዲያ ወደ እናንተ እስኪመጣ አትጠብቁ።
እንጠይቃለን። ልማቱን ስራ እንጂ ሙስናን አንስራ ተብለናል ነው የሚሉት እኮ። ልማቱን ነው እንጂ ማሳየት አለብን፣ የእናንተ ሙስና አቆዩልን ነው የሚሉት። That's the problem። ምክንያቱም ሚዲያውም ችግር አለበት። ሚዲያው በደንብ ቢሰራ፣ civil society ቢታገል፣ መንግስት ደግሞ የመንግስት ቁርጠኝነት የሚገለጹ ነገሮች አሉ። ቁርጠኛም ላይሆን ይችላል። ቁርጠኛ ያልሆነባቸው ሁኔታዎችም አሉ። ቅድም ወንድሜ እንደገለጸው ችግሮች አሉ። ግን ትልቁ ነገር ሚዲያውና civil society ው ሚናቸውን በትክክል መወጣት አለበት የሚል እምነት ነው ያለኝ።
በትራንስፓረንሲ ኢንተርናሽናል በተደረገ ጥናት ለምሳሌ አይቨሪ ኮስትን ብንወስድ ከ27 ወደ 36 አድጋለች። ምን ማለት ነው? ይሄ ሙስና እየቀነሰ እየቀነሰ መጥቷል። በኢትዮጵያስ ይሄ እንዴት ነው? እንደምናየው ብዙ ለውጥም የለውም፣ እንደውም እየጨመረ ነው። ለውጥም የለውም ወይም ደግሞ ትንሽ እየጨመረ ነው ለማለት ያስደፍራል። እኛ እንደዚህ ይሄንን as an example ነው የሰጠሁት፣ ግን ሌሎችም አፍሪካ ሀገሮች አሉ በጣም በጣም ሙስናን እያጠፉ የሄዱ፣ እየቀነሱ የሄዱ። እኛ ከነሱ ምን መማር እንችላለን? እንዴት ነው?
ከነሱ ምንም አሁን እየቀነሱ እየሄዱ ናቸው ከምታያቸው ሀገሮች አንዱ ሩዋንዳ ለምሳሌ።
ሩዋንዳ።
እና ምንድን ነው የምንማረው የምለው political commitment። President፣ የሩዋንዳ ፕሬዚደንት personally ነው የወሰደው ይሄንን ኃላፊነት። ምክንያቱም ኢንቨስትመንት፣ international investment፣ foreign direct investment ን ለመሳብ ሙስናን መዋጋት፣ corruption ን ማሳነስ አንድ መሰረታዊ criteria አድርጎ ወስዶታል። ስለዚህ political commitment ኡ አለ። እኛ ሀገር ያን አይነት political commitment የግድ መኖር አለበት ነው አንደኛው መሰረታዊ ግብአት የምንለው። ሁለተኛ civil society ዎች ወይንም ተቋማት የፍርድ ቤቶችን ነፃነት ማረጋገጥ፣ civil society ዎች እንዲጠናከሩ ማድረግ፣ ሜዲያውም መጠናከር አለበት። ሜዲያው ራሱን በራሱ ሌላውን ብቻ ሳይሆን ራሱን በራሱም ራሱንም መፈተሽ አለበት። There was a moment ሜዲያው ራሱ እኮ corrupt የሆኑ ሰዎችን አጋልጣቸዋለሁ ብሎ ጋዜጠኞች ጉቦ ይቀበሉ እንደነበረ እኮ ይነገራል። To that extent እኮ corrupt ሆነን ነበረ። አሁን የሰሞኑን the last 5 ወራትን፣ የዛሬ 5 ወራትስ ቢጀመር ሙስናው እኮ እዛው ነው ያለው። እና እነዚህን ነገሮች ማድረግ ሜዲያውም ራሱን መፈተሽ ያለበት ይመስለኛል። ከሁሉ የበለጠ ግን መንግስት ተጠያቂ እንዲሆን በዚህ ሀገር I think democratization ኑ መሬት መንካት አለበት።
እናንተ ምን አይነት ድጋፍ ታገኛላችሁ ከመንግስት? መረጃ ለማግኘት እርዳታ ታገኛላችሁ? Information ለማግኘት?
መንግስት ጋር ወይም የሚመለከታቸው ተቋሞች ጋር ሄደሽ መረጃ እኮ እስከ ቅርብ ጊዜ ማግኘት በጣም ከባድ ነው። Finance generate ለማድረግ እንደ civil society እኮ it is በጣም በጣም ከባድ የነበረበት፣ ሰዎች የማህበራቱን አቋም አይቶ ለማገዝ እንኳን ሲፈልጉ ፍርሃት ውስጥ እኮ የሚገቡበት፣ ህጉ እኮ በጣም አሳሪ የነበረበት ነው። Like ከሆነ ሺህ ብር በላይ እኮ ለሲቪክ ማህበራት ብር ብትሰጪ ለ civil society agency you have to report።
To that extent የሚያስፈራራ አይነት system ነው in place የተደረገው። ስለዚህ ባለው ግለሰቦች ባላቸው በግላቸው resource ወይም የተለያዩ ተቋማት በሚያደርጉት resource ካልሆነ የጸረ ሙስናንም ሆነ ስነ ምግባራዊ society ማህበረሰብ ለመፍጠር በጣም በጣም ከባድ ነበር እስካሁን ባለው ሁኔታ።
አንድ ደቂቃ ስጦታለሁ። መዝጊያ ነው። እስኪ ጠቅለል አድርገው አንድ ደቂቃ።
አዎ፣ እኔ መስራት ያለባቸው አካላት አሉ። አንደኛ መንግስት ቁርጠኝነት ምንም አማራጭ የለውም። ሁለተኛ ፓርላማው፣ ተወካዮች ምክር ቤት role ኡን መጫወት አለ ሚናውን መጫወት አለበት። በጣም የክትትልና ቁጥጥር ስራው ጠንካራ መሆን አለበት። ህጎቹ አሉ። ህጉን የሚያስፈጽሙ አካል ደግሞ ስነ ምግባራዊ መሆን አለበት። በስነ ምግባር ታንጾ እርምጃ አወሳሰዱ ላይ ህግና ህግን መሰረት አድርገ ብቻ እርምጃ መውሰድ አለበት። መንግስትም ጆሮና እንትኑ መስጠት አለበት። ትግሉ ጠንካራ ነው፣ መስዋዕትነት የሚያስከፍል ነው። ስለዚህ መንግስት በየጊዜው የሚወስዳቸው እርምጃዎች አሁን በተጀመረው ግለት መጀመር አለበት። ብዙ ተቋማት ውስጥ ሙስና ወንጀሎች፣ ችግሮች አሉ። ብዙ የመንግስት ህዝብ የህዝብ ሀብት ተዘርፏል፣ ይታወቃል። ስለዚህ ያንን መንግስት እንትን ማድረግ አለበት። እርምጃ አወሳሰዱ ላይ ጠንካራ እርምጃ ፓርላማ መወጋት፣ ሚዲያውም ሚናውን በትክክል መወጣት አለበት። Civil society ውም ሚናውን መወጣት አለበት። የተቋማት አሰራሮች በየጊዜው እየተፈተሹ ግልጽነትና ተጠያቂነት ያለው አሰራር እንዲሆን ይፈለጋል። ይሄ ሲሆን ለውጥ ይመጣል የሚል እምነት አለኝ። በጣም አመሰግናለሁ።
አመሰግናለሁ በጣም።
አመሰግናለሁ። እናመሰግናለን። እግዚአብሔር ይስጥልን።
ሙስና ያልተገባ ጥቅምን፣ ስልጣንን እና ኃላፊነትን ተገን በማድረግ በአቋራጭ ለመበልጸግ እና ለማካበት የሚደረግ ምዝበራ ነው። ሙስና በሀገራችን ላይ፣ በወገን ላይ አልፎም በመጪው ትውልድ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ላይ ጥቁር ጠባሳ በማሳረፍ ሀገርን ወደ ኋላ የሚጎትት ጠንቅ ነው። ከዛሬው ፕሮግራማችን እንደተማርነው ሙስና ለመዋጋት የሚጀመረው ከራሳችን ብሎም ከቤታችን ነው። ከዚያም ባለፈ በሀገር ደረጃ ለሚመለከታቸው ተቋማት፣ የመንግስት አካላት ከህብረተሰቡ ጋር በአንድ ላይ በመቆም ከሀገራችን ሙስናን ለማጥፋት ዜጎች ሰርቀው ሳይሆን ሰርተው የሚለወጡበት ሀገር ወደ መሆን እንድትሻገር ሊሰራ ይገባል። ይህም የሁላችንም ኃላፊነት ነው። በሚቀጥለው ሳምንት በሌላ ነጥብ እንገናኛለን። ፈጣሪ አምላክ ይመስገን።